አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦቼ፣ ዛሬም በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ አበረታቱኝ። በተጨማሪም ሀሳብ አስተያየት ካለት comment ላይ አስቀምጡልኝ። ዛሬ ስድስት የባህር ዛፍ ዘይት ጥቅሞችን እንመለከታለን። የባህር ዛፍ ዛፎች በመላው ዓለም የሚበቅሉና ለመድኃኒትነት የሚውሉ ናቸው። የባህር ዛፍ ዘይት የሚሰራው ከባህር ዛፍ ቅጠሎች ሲሆን እስኪ ጥቅሞቹን እንመልከት። አንደኛ፣ ሳልን ለማስታገስ። የባህር ዛፍ ዘይትን በደረትና በጉሮሮ አካባቢ በማሸት ሳልን ማስታገስ ይቻላል። ሁለተኛ፣ ተባዮችን ለማስወገድ። የሎሚ ባህር ዛፍ ዘይት የወባ ትንኝንና ሌሎች ትንኞችን ሊያጠፋ የሚችል ኬሚካል በውስጡ የያዘ ሲሆን ነገር ግን ከ3 ዓመት በታች ለሆኑ ህጻናት አይጠቀሙ። ሶስተኛ፣ ቁስሎችን ለማከም። የባህር ዛፍ ዘይት የያዙ ክሬሞች ወይም ቅባቶች በመግዛት እነዚህን ምርቶች በቤት ውስጥ ሊታከሙ በሚችሉ ጥቃቅን ቃጠሎች ወይም ሌሎች ጉዳቶች ላይ ጥቅም ላይ ሊውሉ ይችላል። አራተኛ፣ በቀላሉ ለመተንፈስ ይረዳል። የባህር ዛፍ ዘይትን በእንፋሎት ወደ ውስጥ በመሳብ እንደ አስምና የሳይነሳይተስ የመሳሰሉ የመተንፈሻ አካላት ችግሮችን ለመቅረፍ ይረዳል። በሌላ በኩል ለባህር ዛፍ allergic ለሆኑ ሰዎች አስማቸውን ሊያባብስ ይችላል። አምስተኛ፣ ለአፍ ጠረን። በጸረ ባክቴሪያ ባህሪያት ምክንያት የባህር ዛፍ ዘይት ደስ የማይል የአፍ ጠረን የሚያስከትሉ ጀርሞችን ለመዋጋት ጥቅም ላይ ሊውል ይችላል። እንዲሁም የባህር ዛፍ ምርቶች የጥርስ መበስበስን የሚያስከትሉ ባክቴሪያዎችን ማጥቃት ይችላል። ስድስተኛ፣ የመገጣጠሚያ ህመምን ለመቀነስ። ጥናቶች እንደሚያሳዩት የባህር ዛፍ ዘይት የመገጣጠሚያ ህመምን ያስታግሳል። የባህር ዛፍ ዘይት ከብዙ ሁኔታዎች ጋር የተዛመደ ህመምንና እብጠትን ለመቀነስ ይረዳል። እንዲሁም የጀርባ ህመም ላጋጠማቸው ወይም ከመገጣጠሚያ ወይም ከጡንቻ ጉዳት ለማገገም ሊጠቅም ይችላል። በመጨረሻም የባህር ዛፍ ዘይትን በአፍ አይውሰዱ። የባህር ዛፍ ዘይት ብዙ ጥቅሞች ቢኖረውም ከመጠን በላይ ከወሰዱ በጣም መርዛማ ሊሆን ይችላል።